አልካትራዝ ደሴት ለማምለጥ የማይታሰብበት እስር ቤት ነው። እዚህ እስር ቤት የሚታሰሩት የአደገኞች አደገኛ የሚባሉ ሰዎች ናቸው። ከዚህ አልካትራዝ እስር ቤት ያመለጡት ጥበበኛ ሶስት ግለሰቦች እንዴት እንዳመለጡ ታሪካቸውን በዛሬው ፕሮግራም እናያለን። ሰላም ሰላም ውድ የ YouTube channel ተከታታዮች እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። ቪዲዮንም like አርግታችሁ ጀምሩት። ሀሳብ አስተያየት ካላችሁ comment አድርጉ። ለሌላ ሰውም share አድርጉ። አሁን ወደ ቪዲዮ እንግባ። አልካትራዝ ደሴት ከሳን ፍራንሲስኮ ከተማ በ2 ኪሎ ሜትር ርቀት ላይ የሚገኝ ደሴት ነው። ይህ የአልካትራዝ ደሴት ዙሪያውን የከበበው ባህር እጅግ በጣም ቀዝቃዛ የሆነና ከ30 ደቂቃ በላይ መቆየት የማይቻልበት ስለሆነ ጀልባ መጠቀም የግድ ነው። አልካትራዝ ደሴት በጣም አደገኛ የተባሉና ያስቸገሩ ሰዎች እስር ቤት እንዲሆን በ1928 ዓ.ም ተመረተ። ፍራንክሊን ሞሪስ አልካትራዝ እስር ቤት ሲገባ እድሜው 34 ነበረ። ፍራንክሊን ሞሪስ እጅግ በጣም ፈጣን፣ ደፋር፣ አእምሮ የሳለ መሆኑ በተደረገለት ምርመራ ከአሜሪካ ሕዝብ 2% ብቻ የሚታደሉትን የልዩ የአእምሮ ችሎታ ያለው መሆኑ ተረጋግጧል። ነገር ግን ይህ ጥሩ ችሎታውን ለመልካም ነገር አልተጠቀመበትም። ሞሪስ በብዙ የወንጀል ስራዎች የተሰማራ ነው። ከእነሱም መካከል በአደንዛዥ እጽ፣ በባንክ ዘረፋ፣ በትጥቅ የተደገፈ ዘረፋ በማድረግ እየተከሰሰ በብዙ እስር ቤት ታስሯል። ሞሪስ አንድ ቀን ባንክ ሲዘርፍ ተያዘ። በሉዚያና እስር ቤት 10 ዓመታት ተፈረደበት። ከዚያ ግን ብዙም ሳይቆይ ከእስር ቤቱ ማምለጥ ቻለ። ግን ሌላ ዘረፋ ላይ ተይዞ አደገኛ ተብሎ በጥር ወር 1952 ዓ.ም ወደ አልካትራዝ እስር ቤት ተላከ። ሁለተኛው ዊሊያም እና ክላረንስ ወንድማማቾች ናቸው። ሁለቱም ወደ አልካትራዝ እስር ቤት ሲገቡ ዊሊያም 32፣ ክላረንስ 31 ዕድሜ ነበሩ። ወንድማማቾቹም እንደ ሞሪስ ወደ ሌብነት የገቡት ገና በታዳጊ ዕድሜያቸው ነበር። ዊሊያም እና ክላረንስ መሰሎቻቸውን እየሰበሰቡ ወደ ተለያዩ ዘረፋ ገቡ። አንድ ቀን በባንክ ዘረፋ ተይዘው የ15 ዓመት እና የ20 ዓመታት እስር ቤት ተፈረደባቸው። ነገር ግን በተደጋጋሚ የማምለጥ ሙከራ በማድረግ ማስቸገራቸውን ወደ አልካትራዝ አሳወቁ። ወደ አልካትራዝ እስር ቤትም ገቡ። ሲገቡ የተባሉት እንዲህ ነበር። አልካትራዝ እንደ ሌላ የአሜሪካ እስር ቤት አይደለም። እዚህ እስረኛ ለብቻው ነው የሚታሰረው። ጋዜጣም ሆነ መጽሔት እንዲኖረው አይፈቀድም። ስለ ውጪው ዓለም የሚኖረው እውቀት እኛ የምንነግረው ብቻ ነው። ከዛሬ ጀምሮ የአንተ ዓለም እዚህ ግንብ ውስጥ ብቻ ነው የሚሆነው። በቀን ጺምህን ትላጫለህ፣ በሳምንት ሁለት ጊዜ ገላህን ትታጠባለህ፣ በወር አንድ ጊዜ ጸጉርህን ትቆረጣለህ። በአልካትራዝ ጥሩ እስረኛ እናፈራለን ነበር ያሉት። አልካትራዝ እስር ቤት በአራት ብሎክ ተመድቧል። Block D የሚባለው እስረኞች በዲሲፕሊን ጥፋት ሲያጠፉ የሚቀጡበትና ስቃይ የሚቀበሉበት ነው። ሲሚንቶ ላይ ቀዝቃዛ ውሃ እየተደፋበት እስረኛው ምግብ በቀን አንድ ጊዜ እየተሰጠው አንዳችም ልብስ ሳይለብስ የሚቆይበት ክፍል ነው። Block B እና C መደበኛ የመታሰሪያ ክፍል ናቸው። ከእስረኛው ክፍሉም ተይዞ የልብስ፣ የሳሙና፣ የቤት ዕቃዎች፣ የወታደር ቁሳቁስ ማምረቻ ፋብሪካዎች ተሰርቷል። እነዚህ ፋብሪካዎች ላይ የተፈቀደላቸው እስረኞች እያመረቱ መጠነኛ ክፍያ ያገኛሉ። ገንዘቡ ግን በስማቸው ይቀመጥላቸዋል እንጂ በእጃቸው አይሰጣቸውም። ከእነዚህ ፋብሪካዎች ሲወጡ ጥብቅ ፍተሻ ይካሄድባቸዋል። በምግብ ወቅት የሚሰጣቸው ሹካ፣ ቢላና ማንኪያ በግንባር ማስረከብ አለባቸው። አልካትራዝ ላይ የከፋ እልቂት የተመዘገበ እና የአልካትራዝ ፊልማ ተብሎ የሚታወቀው የማምለጥ ሙከራ በ1930ዎቹ መጨረሻ ላይ ስድስት እስረኞች ተረኛ ጠባቂ አፍነው የመታሰሪያ ክፍላቸውን ተቆጣጥረውና የጦር መሳሪያ ካለበት ክፍል ገቡ። ነገር ግን የመዝጊያ ቁልፍ የያዘው ጠባቂ ቀድሞ እነሱን ሲያይ ቁልፉን ወደ ውጪ ወረወረው። እስረኞቹ ሁለት ጠባቂዎች ተኮሱ፣ ገደሉ። ቅልጥ ያለ ተኩስ ተጀመረ። ግን የትም ማምለጥ አልቻሉም። የባህር ወለድ ወታደሮች ደርሰው አስቆሟቸውና እዚህ ላይ የተሳተፈ ታሳሪዎች በሙሉ በብሎክ ዲ ተቀጡ። ተኩስ የጀመሩትንም እንዲሞቱ ተደረጉ። በአልካትራዝ እስር ቤት የሚታሰሩት ለየብቻ ነው። እያንዳንዳቸው ክፍል አንድ አልጋ፣ የእጅ መታጠቢያ ሳህን ከግንብ ጋር ተያይዞ ተሰርቷል። ሌላው የግል ዕቃ በጠባቂዎች ታይቶ የሚፈቀድ ይሆናል። በስፖርት ቦታዎች ሆነ በእስር ዙሪያ በኮንክሪት የተጠናከረ ግንብ እና በኤሌክትሪክ ፍርግራግ የሽቦ አጥር ታጥሮ ቁመቱም ከ9 ሜትር በላይ ነው። አፈጻጸሙ ሰኔ 2 ቀን በ1954 ዓ.ም. ንጋት ላይ የአልካትራስ ደሴት በፊሽካና በደውል ድምፅ ተደበላለቀ። ጠባቂዎቹ የጦር መሳሪያ ይዘው ተሯሯጡ። ፈጣን ጀልባዎቹ የደሴቷን ዙሪያ ባህር አሰሱ። የፖሊስ ሄሊኮፕተር የደሴቱን አየር እየዞረ ይፈትሻል። አልካትራስ ተናጠች። በፍራንክሊን ሞሪስ ሀሳብ አመንጪነት ዊሊያም እና ክላሪስ እና አለን ዌስትን ጨምሮ ለማምለጥ የሚያስችለውን ዘዴ ፈለጉ። ሞሪስ ከእጅ መታጠቢያ ውስጥ ባለችው የነፋስ ማስገቢያ ጠባብ ቀዳዳ የውሃና የፈሳሽ ማውረጃ ቱቦዎች ከጣሪያው ወደታች እንደተዘረጉ አየ። ስለዚህ እቅድ አቀዱ። ባቀዱት እቅድም እንዲህ ነበር። ሁሉም በነፋስ ማስገቢያ በኩል ለሰው መሿለኪያ ቆፍረው ፍርግራጉንም ብረት አላቀው በቱቦዎቹ እየተረጋገጡ ወደ ጣሪያው ይወጣሉ። በጣሪያው ሄዶ በአንደኛው ጫፍ ካለው ወደታች የሚወርደው ቱቦዎቹ ወደ መሬት ይወርዳሉ። ረጅሙን ግንብ ተንጠላጥለው ያልፉና ወደ ባህሩ ይሄዳሉ። በታንኩ ያመልጣሉ። ይህንን ሀሳብ ተስማሙበት። ግን እንዴት ተግባራዊ ሊሆን ይችላል? ግድግዳው በምን እና እንዴት ይቆፈራል? ጥበቃው እንዴት ይታለፋል? ጀልባው ከየት ይመጣል? የሚለው ጥያቄዎቹ መጡባቸው። ግድግዳውን ለመቆፈር ማንኪያና ሹካ ተጠቀሙ። ማንኪያና ሹካውን ምግብ ሲበሉ እየሰረቁ ወይም አንድ የወሰዱ መስለው ሁለት እያነሱ ሰበሰቡ። ወደ ፋብሪካው ስራ ሲሄዱ ብሎኖችን፣ የኤሌክትሪክ ገመዶች አጠራቀሙ። ቁፋሮዎቹንም ከሌሊቱ 6 ሰዓት እስከ 12 ሰዓት መብራት በሚጠፋበት ጊዜ እየተደበቁ መቆፈር ጀመሩ። ስራቸውን እንዲያቀላጥፍላቸው የኤሌክትሪክ ገመድ መብሻ አዘጋጁ። መብሻውን በሚጠቀሙበት ጊዜ ድምፅ እንዳያሰማ የሙዚቃ መጫወቻ ጊዜ ይጠቀማሉ። የቆፋሪውን በውሃ መታጠቢያ እያራሱ እየቆፈሩ የቁፋሪውን ፍርፋሪ በመታጠቢያ በውሃ እየለቀቁ ወይም በመከለያ እየከለሉት ጀልባ ለማዘጋጀት መንገድ አሰቡና ዝግጅታቸውን አጣደፉት። ወደ ፋብሪካዎቹ ሲሄዱ የተሰቀሉ የዝናብ ልብሶችን እየሰረቁ ሰበሰቡ። 50 የሚሆኑ የዝናብ ልብሶችን ሰብስበው የታዘዘ ስራ እያስመሰሉ እዛው ፋብሪካ ውስጥ ሰፏቸው። ሌላው ችግር ጥበቃው እንዴት መሸወድ እንችላለን የሚለው ነው። ስድስት ጠባቂዎች ሌሊቱን ሙሉ ሳያቋርጡ በፈረቃ እስረኞቹን ያያሉ። ሰው ሰራሽ ጭንቅላት አዘጋጁ። ሰው ሰራሽ ጭንቅላቱን ለመስራት ሳሙና፣ የጥርስ ሳሙና፣ ፕላስቲክ፣ ወረቀት ሰበሰቡ። ከእስረኞቹ ፀጉር ማስተካከያ ቦታ የሚገኙትን ፀጉር የራሳቸውንም ጭምር እየሰበሰቡ የሰው ሰራሽ የራስ ቅል ላይ አጣበቁት። ቅንድብና ጺምም ሰሩለት። የማምለጫ ጊዜያቸውን ከሌሊቱ 6 ሰዓት እስከ 11 ሰዓት እንዲሆን አቅደዋል። ምክንያቱም በዛ ሰዓት በሁሉም ክፍል መብራት ይጠፋል፣ ቆጠራም የለም። ለ6 ወር የፈጀውን የቤት ስራቸውን አጠናቀው ለጀልባ የሚጠቀሙበትን የዝናብ ልብስ እና የሰሩትን የዋና ልብስ ይዘው ከመታሰሪያ ክፍላቸው ወጡ።
ሶስቱ እስረኞች በሰዓታቸው ከነክፍላቸው ወጥተው በፈሳሽና በውሃ ማውረጃ ቱቦ እየተንጠላጠሉ ወደ ላይ ወጡ። በጣሪያ ላይ በተከዳኝ ክዳን የተዘጋ ንፋስ ማስገቢያ ቀዳዳ አለ። የመጀመሪያው እስረኛ ብረቱን ብድግ አድርጎ ሲጥለው ኃይለኛ ድምፅ አሰማ። ይህንን ድምፅ ጠባቂው ሰምቶ የእጅ መብራቱን ለቀቀው፣ ግን ምንም ነገር አለማየቱን በሰጠው ቃል ላይ ተናግሯል። ከጣሪያው ጫፍ እስከ ጫፍ ሄዱ እና ወደ መሬት የተዘረጋውን የፈሳሽ ቱቦ እየተንሸራተቱ ወደ መሬት ወረዱ። ግድግዳውንም ተንጠላጥለው የኤሌክትሪክ ማስተላለፊያውን ቆርጠው አጥሩን አለፉት። አራተኛው ጓደኛቸው ግን አለን ዌስት ግን አልተከተላቸውም። የቆፈረው ግንብ አላስተላልፍ ብሎት ሲታገል ሰዓት አለፈበት። እንደምንም ታግሎ ሲያልፍ ጓደኞቹ ብዙ ርቀት እንደሄዱ ሲመለከት ስለዚህ ወደ መጣበት ተመልሶ ጥቅልል ብሎ ተኛ። በኋላም ሙከራው ተነክቶበት ሲጠየቅ የሆነውን ሁሉ አንድም ሳያስቀር እና ለኤፍቢአይ ተባበረ መሆኑ ተጨማሪ ቅጣት ሳያስገኝ ቆየ። ሶስቱ ጓደኛማቾች ማለትም ፍራንክ ሊሞሪስ፣ ዊሊያም እና ክራሊን ወደ ባህሩ ዳርቻ ከደረሱ በኋላ እየሰረቁ ሰብስቦ የሰፏቸውን የዝናብ ጃኬቶች በጀልባ ቅርጽ አዘጋጅተው በትንፋሻቸው አየር ሞልተው የሰረቁትን እንጨት መቅዘፊያ አድርገው ተጠቀሙበት። ከዚያ በኋላ የት እንደደረሱ ሳይታወቅ ጠፋ። በመጨረሻም 17 ዓመት የፈጀው ጉዳይ የኤፍቢአይ ሰምጠው ሞቱ የሚል ግምት ሰጠ። ግን በዝናብ ልብስ የተሰራው ጀልባ በኤንጅል መዳረሻ በዝናብ የተሰራው ጀልባ ተገኝቶ እንደነበረ ሰነዶች አረጋግጠዋል። ስለዚህ እነዚህ ሰዎች በህይወት ማምለጥ ችለዋል ማለት ነው። በመጨረሻም ብዙ ፊልሞች በዚህ ታሪክ ላይ ተሰርቷል። እናንተ በዚህ ጉዳይ ላይ ሀሳብ አስተያየታችሁን comment ላይ አሳውቁኝ፣ አነበዋለሁ። እዚህ ድረስ ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ subscribe፣ በሌላ ቪዲዮ እስከምንገናኝ ድረስ ቻው።